የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊውን የተከላካይ ስፍራ ተጫዋች ቶሲን አድራቢዮዮን በነፃ ማስፈረማቸው ይፋ አድርገዋል። የ26 ዓመት ተከላካይ ነው ይሄ ተጫዋች። እንግዲህ እስከ 2028 የሚያቆየውን የ4 ዓመት ኮንትራት ነው የፈረመው። ተጫዋቹም ፊርማውን ካኖረ በኋላ ቼልሲ ትልቅ ክለብ ነው እና ለእኔም ትልቅ እድገት ነው፣ ከስታምፎርድ ብሪጅ በቅርብ ርቀትም ነው የተወለድኩት ሲል የተወለደበትንም ስፍራ እንግዲህ ተናግሯል። ታዲያ ይሄ ተጫዋች በጥሩ አቅጣጫ ላይ ቼልሲ እንዲጓዝ ለማገዝ ጓጉቻለሁ ሲልም ሀሳቡን ሰጥቷል። ብራዚላዊ የኒውካስል ዩናይትድ የመሃል ሜዳ ተጫዋች ብሩኖ ጊማሬሽ በክለቡ ባለው የወደፊት ቆይታ ላይ እርግጠኛ እንዳልሆነ ተናግሯል። እንግዲህ በሰጠው ማስተያየት በኒውካስትል ዩናይትድ ቤት ደስተኛ እንደሆነ ነው የገለጸው። ነገር ግን ደግሞ በ Financial Fair Play ሕግ ምክንያት የኒውካስል ቆይታው ችግር ውስጥ ሊወድቅ እንደሚችል ነው የተናገረው። ስሙ ከታላላቅ ክለቦች ጋር እየተያያዘ ነው የሚገኘው ብሩኖ ጊማሬሽ ይህ ሜዳ ላይ ስራዬን በአግባቡ እየሰራው እንደሆነ ነግሮኛልና በዚህም ደስተኛ ነኝ ሲል ነው የተናገረው። በተለይም ደግሞ በሜዳ ላይ ባሳየው ብቃት አርሰናል፣ ማንቸስተር ሲቲን የመሳሰሉ ከዛም ባለፈ ደግሞ እንዲሁ ሊቨርፑልንም የመሳሰሉ ክለቦች እንደሚፈልጉት ይታወቃል እና ይሄ የበለጠ ጥሩ ነገር እየሰራ እንደሆነ ወይም እሱ ያንን እንደተገነዘበ ተናግሯል። ኒውካስል ዩናይትድ ከሊጉ የ Financial Fair Play ሕግ ጋር በተያያዘ የገጠመውን ችግር ለማስተካከል ሲል እንግዲህ በክለቡ ያሉ አንዳንድ ተጫዋቾችን ለመሸጥ ሊገደድ ይችላል። ከዚህም ውስጥ ብሩኖ ጊማሬሽ አንዱ ሊሆን ይችላል። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የተጫዋቾች የዝውውር መስኮት ተጫዋቹን ለማስፈረም የ Financial Fair Play ሕግ ችግር እንደማይገጥማቸው ሲገለጽ፣ ሰማያዊዎቹ የገጠማቸውን የ Financial Fair Play ሕግ ገደብ ሁለት ሆቴሎቻቸውንና የስታንፎርድ ብሪጅን የመኪና ማቆሚያ ለእህት ተቋም በመሸጥ እንደሚያስተካክሉት ተነግሯል። ክለቦች በ FFP ሕግ የሚገጥማቸውን ችግር ሌሎች ሀብቶቻቸውን በመሸጥ ማስተካከል የሚያስችላቸውን አሰራር እንዲቀር ሊጉ ቢጠይቅም ግን ደግሞ በቂ ድምጽ ባለማግኘቱ የተነሳ ሳይሳካ መቅረቱም ተዘግቧል። የመርሲሳይዱ ክለብ ሊቨርፑል የጣሊያን ሴሪያውን ክለብ አታላንታ የመሃል ሜዳ ተጫዋች የሆነው ኤደርሰንን ወኪል አነጋግረው እንደነበረ ተገልጿል። ታዲያ የዩሮፓ ሊግ አሸናፊው አታላንታ ተጫዋቹን መሸጥ እንደማይፈልግና እሱንም በክለባቸው ማቆየት እንደሚፈልጉ ነው የተነገረው። ሊቨርፑሎች በበኩላቸው እስካሁን ለብራዚላዊ የመሃል ሜዳ ተጫዋች ኤደርሰን የዝውውር ጥያቄ አለማቅረባቸው ነው የተጠቆመው እና የ24 ዓመቱ ተጫዋች ኤደርሰን በዚህ ዓመት ለአታላንታ ባረጋቸው 36 ጨዋታዎች ስድስት ግቦችን ነው ማስቆጠር የቻለው። በፍራንስ ፉትቦል አዘጋጅነት የሚካሄደውና በጉጉት የሚጠበቀው የባሎን ዶር ሽልማት የሚካሄድበትና እጩዎች የሚገለጹበት ቀን ይፋ ሲደረግ እንግዲህ በዚህም መሰረት ሰኞ ጥቅምት 18 2017 ዓመተ ምህረት የሚካሄድ ነው የሚሆነው ሽልማቱ። እናም በ2023/24 የውድድር ዓመትን የሚያካትተው ባሎን ዶር የሽልማት እጩዎችን ዝርዝር ሮብ ነሐሴ 29 2016 ዓመተ ምህረት ይፋ ይደረጋል ሲል ተናግሯል።